በ1962 ዓ.ም. የተመሰረተው የባሌ ተራሮች ብሔራዊ ፓርክ 2150 ስኩዌር ኪሎ ሜትር ያህል ስፋት አለው። በየዕለቱ በርካታ የሀገር ውስጥና የውጭ ሀገራት ቱሪስቶችን የሚያስተናግደው ይህ የጎብኚዎች መዳረሻ ስፍራ ታዲያ የተለያዩ ብርቅዬ እንስሳት፣ አዕዋፋትና እጽዋትን በውስጡ የያዘ ነው። ይሁን እንጂ ፓርኩ ከጊዜ ወደ ጊዜ እያጋጠመው ያለው የውስጥ ሰፈራ ማስፋፋት፣ የእርሻና የግጦሽ ቦታዎችን ማካለል በፓርኩ ላይ ትልቅ ችግር እየፈጠረ ይገኛል።
በአሁኑ ሰዓት ከ1500 ያላነሱ ቋሚ አባወራዎች አሉ። ከዛ ደግሞ አንድ ሰው ስድስትና ሰባት ያላነሰ የቤተሰብ ቁጥር ነው ያለው። ያ ማለት በጣም ብዙ ሺህ ህዝብ እዚህ ውስጥ ነው ያለው እና ቃጠሎ የሚነሳው ምናልባት ሌላ አካል መጥቶ አይደለም። እዛ አካባቢ ያሉ ሰዎች ለተለያዩ ፍጀታዎች ለመጠቀም ሲሉ ነው ያን ነገር የሚያደርጉት። ለምሳሌ ከብቶቻቸውና ፍየሎቻቸው፣ በጎቻቸው ብሔራዊ ፓርክ ውስጥ ሲዘዋወሩ አንደኛ ከቅጠላ ቅጠሎቹ ወይም ደግሞ ከደኑ ውስጥ ትላትሎች ሲነክሱ allergic ነገር ከብቶቻቸው ላይ ሆኖ እንዳይጎዳቸው ያቃጥሉታል። ሁለተኛ ነብርና ሌሎች የዱር እንስሳ ለምሳሌ እንደ ጅብ የመሳሰሉት ፍየሎቻቸውን፣ በጎቻቸውን፣ ከብቶቻቸውን እንዳይበሉ ሲሉ ያቃጥሉታል። ሌላ ለእንጨትም ፍጆታ ሲባል ያቃጥሉታል።
ያው የዱር እንስሳት ለብቻ ነው የምኖረው። ከህብረተሰብ ጋር መኖር አይፈልግም። እንደ ለማዳ እንስሳ መኖር አይፈልግም። የዱር እንስሳት ነው። እነዚህ በአካባቢ ከሚኖሩ ቀበሌዎች እንግዲህ በድንበርም ይሁን በተለያዩ ሽሚያም ይሁን በእነዚህ ላይም ያው ጫናም እንዳለ ነው በፓርኩ ላይ እና ሰፋሪዎች አሉ፣ በብዛት ሰፋሪዎች አሉ።
በተለይም በፓርክ ውስጥ የሚስተዋለውን ሰፈራ ተከትሎ በተደጋጋሚ የሚከሰተው ሰደድ እሳትና በግጦሽ ምክንያት ፓርኩን የሚቀላቀሉ የቤት እንስሳቶች ቁጥር እየጨመረ መምጣቱ እንደ ቀይ ቀበሮ ያሉ ብርቅዬ የዱር አራዊቶች ቁጥራቸው እየተመናመነ መሆኑን ነው የተጠቆመው።
ውሾችም ከእብድ ውሻ በሽታ ጋር ተያይዞ ያለውን ነገር ለምሳሌ ቀይ ቀበሮ በየዓመቱ ቢያንስ 20 ይሞታል። ይሄ ደግሞ ከየትም የመጣ ችግር ሳይሆን ከብቶቻቸውን ተከትሎ የሚገቡ ውሾች የተለያዩ በሽታዎቹን ይዞ ስለሚገቡ ነው። ንክኪው ስለሚበዛ ነው። ስለዚህ ችግሩ ከየትም ይምጣ በሰዎች ምክንያት እንጂ በሌላ በምንም ነገር አይደለም። ይሄ ደግሞ እየሰፋ ሲሄድ ቱሪዝሙ እየቀነሰ ሄዶ የምናወራው ኢኮኖሚያ ተስፋው ሳይሆን አሁን ያለው ራሱ ሊቆም ይችላል። ከዛ ውጭ ደግሞ ይሄ ከደጋው ወይም ደግሞ ከባሌ ተራሮች ብሔራዊ ፓርክ የሚመነጨው ውሃ አሁን እየቀነሰ ነው ያለው። ምርምር እንደሚያሳየው ከ50ና 55 ዓመት በፊት የባሌ ተራሮች ብሔራዊ ፓርክ ከ90 በላይ ገባር የሆኑ ወንዞች ነበሩ። 45 ዓመት ምናምን ውስጥ 50 ዓመት ውስጥ 40ው ቀንሷል። በአሁኑ ሰዓት 726 ሺህ ያክል ከብቶችና ፍየሎች ብሔራዊ ፓርክ ውስጥ እየዘዋወሩ ነው ያለው። ጥናት እንደሚያመላክተው 1 ሚሊዮን ከደረሱ ብሔራዊ ፓርኩ አደጋ ላይ ወድቋል። ያ ማለት በዛን ጊዜ ስለ ቱሪዝምና ሌላ ተጓዳኝ የሆኑ ጥቅሞችን የምታወራበት ሳይሆን ተፈጥሮ ራሱ አደጋ ላይ ወድቋል ማለት ነው።
መንግስት የችግሩን አሳሳቢነት በመገንዘብ መፍትሄ ሊሰጠው ይገባል ነው የተባለው።
መስራት ያለብን ነገር ከአካባቢው መንግስት አካላት ጋር ሆነን እየሰራን ነው። ግን ይሄ ትላልቅ ችግሮች የመንግስት አቅጣጫ የሚፈልጉ ነገሮች አሉ። በተለይ ይሄ settlement grazing የምንለው ነገር በጣም ከፍተኛ issue ስለሆነ የመንግስት አቅጣጫ ይፈልጋል።
እዚህ አካባቢ ካለው ከቅርብ አስተዳደር እያመለጠ ነው ያለው። በጣም ትላልቅ የሀገር ፖለቲከኞችና ትላልቅ ውሳኔ የሚፈልግ ነው። ከዚህም አኳያ ነው የተለያዩ ሰዎች እዚህ መጥቶ በየወሩ በየሶስት ወሩ አሁን የተለያዩ ስብሰባዎችን እያደረግን ያለን። ሰዎቹን ደግሞ ከዚህ ወስደን እስከ ሰሜን ፓርክና ሌላው ወሎ ሌላም ቦታ እየወሰድን ልምድ ልውውጥ እንዲያደርጉ እያደረግን ያለን።
በኢትዮጵያ የአዋሽና የአቢጃታ ሻላ ብሔራዊ ፓርክን ጨምሮ በርካታ የቱሪስት መዳረሻ ስፍራዎች አደጋ የተደቀነባቸው ሲሆን የባሌ ተራሮች ብሔራዊ ፓርክም በወቅቱ ትኩረት ካልተሰጠው ይሄው ዕጣ ፋንታ እንደሚገጥመው ነው የተነገረው።
እዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን፣ እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን አቶ ሴና ጋሼወራ ይባላሉ። በባሌ ተራሮች ብሔራዊ ፓርክ የዱር እንስሳትና ስነ ምህዳር ከፍተኛ ባለሙያ ናቸው። እናመሰግናለን ስለተገኙልን እዚህ።
አመሰግናለሁ።
መልካም፣ እንግዲህ በተደጋጋሚ እንግዲህ በባሌ ተራሮች ብሔራዊ ፓርክ ላይ የተለያዩ ችግሮች እንደሚነሱ ነው ቀደም ሲል ዘገባው የሚያመላክተው እና እስካሁን ድረስ ለምንድን ነው መቅረፍ ያልተቻለው? ምንድን ነው ችግሮቹ የሚለውን እስቲ እናንሳ።
እንግዲህ እንደሚታወቀው የባሌ ተራሮች የሰው ሰራሽ ችግር ነው ብዙ ጊዜ በብዛት ያለው። በባሌ ተራሮች ብሔራዊ ፓርክ ብቻም ሳይሆን እንደ ሀገሪቱ ያሉ ብሔራዊ ፓርኮች ላይ ከፍተኛ የሰው ሰራሽ አደጋዎች በየጊዜ ይከሰታሉ። በተለይ የባሌ ደግሞ በአሁኑ ጊዜ በጣም ከፍተኛ አደጋ ላይ ያለው ፓርክ ነው። ይሄም የአካባቢ ህብረተሰብ አርብቶ አደርና ከፊል አርብቶ አደር ከመሆኑ የተነሳ ከፍተኛ የዱር እንስሳት ያረባል። በጣም ከፍተኛ፣ አንድ ሰው እስከ 500 ፍየልና በግ፣ እስከ 500 ከብት የሚያረባበት ሁኔታ አለ ማለት ነው። ስለዚህ ከፍተኛ የግጦሽ ፓርክ ውስጥ ወይ ደግሞ overgrazing የምንለው በጣም ከፍተኛ አደጋ ሆኖ ያለው በአሁኑ ሰዓት አሁን ፓርኩ ላይ ያለው በደረቅና በክረምት ጊዜ እንቆጥራለን። ከብቶች ምን ያህል ከብቶች ፓርኩን በህገወጥ መንገድ ይግጣሉ የሚለውን በሳይንሳዊ መንገድ እንቆጥራለን። አሁን ያለን data ወደ 720 ሺህ በላይ በህገወጥ ፓርክ ውስጥ ይግጣሉ ማለት ነው። ይሄ በጣም ከፍተኛ አደጋ ነው። Already መሬቱ degraded እየሆነ መጥተዋል ማለት ነው። ሌላው የሰፈራ ነው። ሰፈራ ስንል እንግዲህ ከብቱን ይዞ ይመጣል። የቤት ወይ ደግሞ ውሻ ይዞ ይገባል። ውሻ ይዞ ሲገባ እንግዲህ ለቀይ ቀበሮ የሚያስተላልፈው በሽታ አለ። ይሄ የእብድ ውሻ በሽታና CDV የሚባለው። እንግዲህ ቀይ ቀበሮ ቁጥሩ በኢትዮጵያ ብቻ ነው የሚገኘው። ቁጥሩ ከ500 በታች እንደ ዓለማችን እየጠፋ ያለው ብርቅዬ እንስሳ ነው ማለት ነው። ከጊዜ ወደ ጊዜ እንግዲህ እነዚህ የህገወጥ ሰፈራዎች ብዛታቸው እየጨመረ ነው የመጣው። አሁን በአሁኑ ሰዓት ከ3000 በላይ አባወራዎች፣ ጊዜያዊና ቋሚ የሆኑ አባወራዎች ይኖራሉ ፓርክ ውስጥ ማለት ነው። Imagine እንግዲህ እነዚህ አባወራዎች ሲኖሩ ብዙ ልጆች አሏቸው። ብዙ activity ግብርና እዛው አካባቢ ያካሂዳሉ፣ ከብት ያረባሉ። እንዳልኳችሁ ሌሎች እንደ ውሻ አይነቶችን ይዘው ይገባሉ። ስለዚህ ይሄ በጣም ፓርኩ ላይ አደጋ እያደረሰ ያለ ጉዳይ ነው ማለት ነው። ሌላው የእሳት አደጋ ነው። በየዓመቱ በእነዚህ ሰዎች በሰፈሩ ሰዎች ምክንያት የሚነሳ የእሳት አደጋ አለ። ያው ከብቶቻቸውን ለማስጋጥ ወይ ደግሞ አዲስ ሳር በቅሎ ለከብቶቻቸው ጥሩ ምርት ለማግኘት ሲሉ ፓርኩን ያቃጥላሉ ማለት ነው፣ regenerate ለማድረግ እጽዋቱን። ሌላው የዱር እንስሳት፣ ፓርክ ውስጥ ያለው የዱር እንስሳት ከብቶቻቸውን እንዳያጠቁ፣ እንደ ጅብ አይነት ለምሳሌ እንደ ነብር አይነት ከበጎቻቸውን ፍየሎቻቸውን እንዳያጠቁ ያቃጥላሉ ማለት ነው። ለማባረር mechanism ነው። ይሄ ትልቅ አደጋ ነው ማለት ነው።
እነዚህን ችግሮች ለምንድን ነው መቅረፍ ያልተቻለው የሚለው ላይ እስቲ እናተኩር።
እንግዲህ እነዚህን ችግሮች ለመቅረፍ ጥረት እየተደረገ ነው። በባለስልጣን መስሪያ ቤቱ ተጠሪነቱ ለኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ነው። አቅሙን ተጠቅሞ እያደረገ ያለው ነገር አለ። ለምሳሌ ጥበቃ ሰራተኞችን የማብዛት፣ በአሁኑ ሰዓት ባሌ ተራሮች ብሔራዊ ፓርክ ከ90 በላይ የጥበቃ ወይ ደግሞ የጥበቃ ቦታዎች rangers፣ scout የምንለው ከ90 በላይ ያለው ባለሙያዎች አሉት፣ እንዲሁም ብዙ ሰራተኞች አሉት። ነገር ግን የጥበቃ ቦታዎችም ሆነ ብሔራዊ ፓርኮች በመስሪያ ቤቱ ወይ ደግሞ በባለስልጣኑ ሰራተኛ ብቻ የሚጠበቅ አይደለም። ብዙ የአካባቢ ህብረተሰብ፣ ባለድርሻ አካላት፣ የመንግስት ተቋማት ጠቅላላ ርብርብ ካላደረጉ በጣም አስቸጋሪ ነው የሚሆነው ማለት ነው። ምክንያቱም በፓርኩ ዙሪያ ያለው ህብረተሰብ በጣም ከፍተኛ ነው። ቁጥሩ ከ150 ሺህ ህዝብ በላይ ነው ፓርኩ ዙሪያ ያለው። ከነዚህ ጋር እንግዲህ ለመስራት ትልቅ የመንግስትም የመንግስት አካልም ርብርብ ይፈልጋል። የህግ የበላይነትን ለማስከበር የአካባቢ ፖሊስ፣ የአካባቢ መስተዳድር አካላት ያስፈልጋሉ ማለት ነው። ከነሱ ጋር ጥረት እየተደረገ ነው፣ ግን ብዙ ክፍተቶች አሉ ማለት ነው።
ፓርኩ እንግዲህ በይዞታው ደረጃም ከሰሜን ወደ ደቡብ ወደ 74 ኪሎ ሜትር፣ ከምዕራብ ወደ ምስራቅ ደግሞ ወደ 53 ኪሎ ሜትር ሰፋ ያለን ቦታ የሚይዝ ነውና በተለይ ይህን ሰፊ ቦታ እንግዲህ ባለው ውስን የሰው ኃይል ሙሉ በሙሉ መቆጣጠር ይቻላል ተብሎ ለመናገርም ትንሽ የሚከብድ ይመስለኛል ከቦታው ስፋት አኳያ። በአካባቢው ላይም ወደ 3000 አባወራዎች እንግዲህ ከሰፈሩም ሰፋ ያለ የሰው ኃይልም በውስጡ ሰፍሯል። ይሄ እንግዲህ አደጋ እንደሚደቅንበት እና አስቸጋሪ ሁኔታ እንደሚፈጥርም ግልጽ ነውና በተለይ እዛ ውስጥ ከሰፈሩ ሰዎችም በአካባቢው ካሉ ማህበረሰቦች ጋርም በቅርበት ለመወያየትና ነገሩን ለመፍታት ምን ያክል ርቀት ተሄዶበታል የሚለውን ጉዳይ እስኪ አንሱ።
ትልቁ መፍትሄ ይሆናል ተብሎ የሚጠበቀው እንግዲህ የህብረተሰቡን ማስተማር ነው ስለ ተፈጥሮ ጉዳይ። ማንኛውም የሰው ልጅ በዓለማችን ላይ ያለው የሰው ልጅ ያለ ተፈጥሮ መኖር እንደማይችል ህብረተሰቡን ማስተማር ነው። ይህንን እንግዲህ ባለን አቅም አሁን የተጀመሩ ነገሮች አሉ። ታች ድረስ ሄደህ ህብረተሰቡን ስለ ተፈጥሮ ማስተማር እንዲረዳ ማድረግ ካልሆነ ምንም ዙሪያውን በወታደርም በፖሊስ ኃይል ብታሳጥረው መጠበቅ አይቻልም። ህብረተሰቡ ይሄ ተፈጥሮ የኔ ነው ይጎዳኛል ብሎ ካላሰበ በስተቀር፣ ካላወቀ በስተቀር በምንም መልኩ መጠበቅ አይቻልም። ከዚህ ጎን ለጎን ደግሞ ህግንም ማስተማር ነው ህብረተሰቡ። የተፈጥሮ ህግ ማስከበር ደግሞ ትልቁ ሚና ነው። ለምሳሌ በደርግ ጊዜ የባሌ ተራሮች ብሔራዊ ፓርክ ያለው የነበረው ሁኔታና አሁን ያለው ሁኔታ በጣም ከፍተኛ ልዩነት አለው። በደርግ ጊዜ almost ግማሹ የታጠረ ነበር፣ በአጥር በሽቦ የታጠረ ነበር። ማንም ሰው ፓርክ ውስጥ ማለፍ አይችልም። እንግዲህ በታሪክ እንደምናየው ማለት ነው፣ በጥናቶች እንደሚያሳዩት ህግ ነበር። የተፈጥሮ ህግ በደንብ ስራ ላይ ይውል ነበር በዛን ሰዓት። አሁን ግን ያው ህብረተሰቡን አሳምነህ ስለሆነ መስራት ያለብህ ወይ ተፈጥሮውን ትጠብቀዋለህ ወይ ደግሞ እንዴት ነው ተፈጥሮውን አጥፍተህ የራስህን ኑሮ እርሻህን ታሰፋለህ፣ ቤት ትሰራለህ ብለህ እየተደራደርክ ነው። ካመነ ይቀበላል፣ ካመነ አብረኸው ትሰራለህ፣ ካላመነ ግን እየጠፋ ይሄዳል ማለት ነው ተፈጥሮ። አሁን በዛ ደረጃ ላይ ነው ያለ ነው። ስለዚህ ከማስተማር ጎን ለጎን የህግ የበላይነት ደግሞ ትልቁና ዋነኛው ነው ማለት ነው። So በተፈጥሮ ሀብት ላይ ያሉ የተቋቋሙ ብዙ ተቋማት ብዙ አሉ ኢትዮጵያ ውስጥ። አሁን ችግር የሆኑት እነሱ ናቸው። ለምሳሌ በፌዴራል ደረጃ ብትወስድ የአካባቢ ጥበቃ ደንና climate change አለ፣ Biodiversity institution አለ፣ ግብርና አለ። ግብርና ስር አንድ environmental department አለ፣ EUCA አለ ወይ ደግሞ ኢትዮጵያ Wildlife Conservation Authority አለ እያሉ ወደ ታች ስትሄድ በጣም ብዙ አሉ። ነገር ግን እነዚህ የሚሰሩት የኢትዮጵያን ተፈጥሮ ሀብት ለመጠበቅ ነው። ሌላ ምንም እንትን የላቸው። ተፈጥሮ ሀብት ካልተጠበቀ ምንም አይነት ሌላ የሚገኝ ነገር የለም ማለት ነው። ነገር ግን አንዱ ጋር ስትሄድ የአንዱ ስራ አድርጎ ነው overlap ኃላፊነቱ overlap አድርጓል።
የኃላፊነት መደበላለቅ አለ፣
ይሄ ደግሞ የ administrative loopholes የሚባል አምጥቷል ማለት ነው። የእከሌ ስራ ነው እከሌ ይሰራዋል ብሎ ያምናል።
ነገሩን የመጠፋፋት ነገር አለ።
አንተም እከሌ ይሰራል፣ ስራው ግን ሳይሰራ ይቀራል ማለት ነው። እነዚህ የተቋማት አደረጃጀት ራሱ ትልቅ ክፍተት አለው ማለት። ሌላው የህግ ክፍተት አለ የተፈጥሮ ሀብት ላይ። ለምሳሌ አንድ ሰው ጫካ ቢያቃጥል ወይ ደግሞ ዛፍ ቢቆርጥ የኛ የኢትዮጵያ ህግ ምንድነው? የተፈጥሮ ላይ ያለው ህግ 5 ዓመት ታስር ወይ 5,000 ብር ክፈል ነው የሚለው። ይሄ ነው ትልቁ ክፍተት። አንድ ዛፍ ቆረጥ ከተቀጣ 5 ዓመት ያንን ዛፍ አጥፍተሃል፣ ዛፍ ጠፍቷል already። So ያንን ዛፍ መትከል አለብህ መልሰህ፣ ወይ ቤተሰቦች መትከል አለባቸው ወይ ያጠፋውን rehabilitate ማድረግ አለብህ። So አንዱ ጫካ መንጥሮ እስር ቤት ገባ፣ 2 ዓመት ቤተሰቦቹ ችግር ላይ ወደቁ፣ ተመልሶ እዛው ቤት ይገባል ማለት ነው። መጥቶ ከ2 ዓመት በኋላ እዛው ቤት ታገኘዋለህ። Already 5 ዓመቱን እንትን አድርጓል። ይሄ መፍትሄ አይሆንም ማለት ነው። የህግ ክፍተቶች ተፈጥሮ ላይ ያለው የህግ ክፍተቶች ራሱ በመንግስት በኩል መታየት አለባቸው።
በቱሪዝም ላይም አስተዋጽኦ ቀላል የሚባል አይደለም እና በዩኔስኮ ደግሞ በጊዜያዊነት ነው የተመዘገበው እና በዚህ መልኩ እንግዲህ ከተቃኘ ችግሩን ለመፍታት ያስችላል ተብሎ ነው የሚታሰበው እና እኛም ተስፋ እናደርጋለን። አቶ ሴና ጋሺ ሆራ ለሰጡን ተጨማሪ ማብራሪያ ከልብ ነው የምናመሰግነው።
እኔም ከልብ አመሰግናለሁ።
መልካም ቀን።
Thank you.
እሺ።